የአዲስ አበባ ከተማ የመሬት ይዞታና ምዝገባ መረጃ ኤጀንሲ ዋና ዳይሬክተር አቶ ግፋወሰን ዴሲሳ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
የዚህ ተግባር ዋና ዓላማው ምንድን ነው? ወደ ዲጂታል ካርታዎችን የማዞር ዓላማው ምንድን ነው?
በዋናነት የይዞታ ማረጋገጥ ተግባሩ ዜጎች በሕገ መንግስት የተቀመጠላቸውን አዋጅ 40 ላይ ላፈሩት ንብረት ዋስትና የመስጠት assignment ለመንግስት የተሰጠ ነው። እንግዲህ ላፈሩት ንብረት ዋስትና ለመስጠት የመጀመሪያው ቅድመ ተግባር የይዞታ ማረጋገጥ ተግባር ነው። ይዞታው አሁን በተግባር የያዙት ይዞታና መብት ፈጣሪው ተቋም መብት የፈጠረላቸው ይዞታ ምን ያህል አንድ አይነት ናቸው፣ መብለጥ አለው ማነስ አለው የሚለውን አረጋግጠን የዋስትና ሰርተፍኬቱን ለመስጠት የሚሰራ የቅድመ ማረጋገጥ ስራ ተግባር ነው ማለት ነው። ይሄ ተግባር እንግዲህ ለማህበረሰቡ የሚጠቅመው ብዙ ነገር አለ። አንደኛ አጎራባቾች ለብዙ ጊዜ በፍርድ ቤት በአስተዳደራዊ ተቋማት ድንበር ተገፋፋን ብለው የሚጨቃጨቁትን ሁሉ የሚያስቀር፣ ill defined የሆኑ boundary ዎችን ሁሉ የሚያስቀር፣ ለአንዴና ለመጨረሻ ጊዜ በ coordinate በሰለጠነ መልኩ geospatial ካርታዎችና መብት ክልከላና ኃላፊነታቸውን ዋስትና የመስጠት ተግባር ነው። ከኢኮኖሚ አንጻር እንግዲህ አንድ ሰው ድሮ መብት ሲፈጠርለት 100 ካሬ ሜትር መብት ተፈጥሮለት በህጋዊ መንገድ የራሱ ሊያደርገው የሚችለው 300 ካሬ ሜትር ይዞ ወደ ኢኮኖሚ መግባት አይችልም። ይሄ ይዞታ ማረጋገጥ ተግባር ሲከወን ግን በህግ የተደገፈ እስከሆነ ድረስ በይካተትልኝ አግባብ ንብረቱ ወደሱ ተካቶ የዋስትና ሰርተፍኬት የሚያገኝበትና ወደ ኢኮኖሚ የሚገባበት፣ መሸጥ መለወጥ የሚችልበት፣ ከምንም በላይ እንግዲህ ከተማ ሲባል የመኖሪያ የመስሪያ ቦታ እንዲሁም የመዝናኛ ቦታ ጭምርንም የጨመረ ስለሆነ የሰው ልጅ ሕይወት ጋር የተሳሰረ እንደመሆኑ መጠን አካባቢያዊ ጥቅምም አለው። ልጆቻችን የሚጫወቱበትን playground ኦች፣ አረንጓዴ ቦታዎች መዝግቦ አረጋግጦ ዋስትና ሰጥቶ ለዘላለም ዘላቂ እንዲሆኑ እድል የሚፈጥር ስለሆነ የይዞታ ማረጋገጥ ተግባሩ ለማህበረሰቡ በጣም ትልቅ ጠቀሜታ ያለውና ቀጣይነት ልማትን ለማምጣትም ምሰሶ የሆነ ተግባር እንደሆነ ማህበረሰቡ ሊገነዘበው ይገባል ማለት ነው።
እገዳው እስከ መቼ ይቆያል? ከመቼ ነው የሚነሳው የሚለውን ሲመልሱልኝ፣ በመሀል በፍርድ ቤት ጉዳዮች ካሉ ለምሳሌ የሟች ወገንን ንብረት ለመውረስ መብት ስላለው ዜጋው በዛ በኩል የሚቀርቡ ጥያቄዎችን ይመለከታል። እስኪ አጠቃላይ ያለውን ነገር የሚንገሩኝ።
እንግዲህ የይዞታ ማረጋገጥ ተግባር መጀመሪያ የሚጀምረው ህብረተሰቡን ስለ ይዞታ ማረጋገጥ ተግባር ለ15 ቀናት አሁን በታወጀባቸው 136 ቀጠናዎች ከባለ ንብረቶቹ ጋር ቁጭ ብሎ በመወያየት የግንዛቤ ፈጠራ ተግባር ከመስራት ነው የሚጀመረው። እዛ ተግባር ውስጥ ያለ ህብረት ተሳትፎ የሚሰራ አንድ ነገር የለም። እንግዲህ አንድ ሰፈር ውስጥ ሶስት ታዛቢዎች ለየሰፈሩ ማለት ነው፣ ቀድመው አካባቢው ላይ የነበሩ፣ የድንበር አወሳሰኑን የሚያውቁ፣ ህብረተሰቡን የሚያግዙ ከራሱ ከህብረተሰቡ ይመረጣል። ተግባሩ ሲከናወን ከነሱ ከፍ ብሎ ደግሞ ቅሬታ ሰሚም ይባላል። ከእያንዳንዱ ሰፈር የተውጣጣና ከወረዳው አስተዳደር የተውጣጣ ቅሬታ ሰሚ ጉባኤም እናቋቁማለን። ከህብረተሰቡ ጋር በጋራ የምንሰራው ተግባር ነው። ጊዜው በአዋጅ 818 ላይ በተቀመጠው መሰረት አንድ የይዞታ ማረጋገጥ ተግባር የተገባበት ሰፈርና ቀጠና ለ5 ወር ጊዜ ውስጥ የግንዛቤ ፈጠራ፣ የወሰን ማካለል፣ የቅየሳ፣ የማረጋገጥ ውጤት ልጠፋ ተከናውኖ የሚጠናቀቅበት ስለሆነ ለ5 ወራት ይፈጃል ማለት ነው። ከታህሳስ 10 ጀምሮ 5 ወራት መቁጠር ብቻ ያስፈልጋል ማለት ነው። ሚያዝያ 15 ላይ ተግባሩን አጠናቀን የቅድመ ምዝገባ ተግባር የዋስትና ሰርተፍኬት የመስጠት ተግባርን የምንከውንበት ይሆናል ማለት ነው። እስከዛ ግን እግዱ ይቆያል። እግዱ ስመ ንብረት ዝውውርን ብቻ ነው የሚመለከተው። ይሄ ማለት ምን ማለት ነው? በማረጋገጥ ሂደት ውስጥ የመረጃ መጣረዝ እንዳይመጣ ስመ ንብረት ዝውውር ይታገዳል ማለት ነው። ከዛ ውጭ ያለው አገልግሎት ሁሉም functional ነው ማለት ነው።
ከባለ ንብረቶች ውስጥ የሚጠበቀው ነገር ምንድን ነው?
እንግዲህ ከባለ ንብረቶቹ የሚጠበቀው ንብረት መጥቶ ማመልከት ነው። እያንዳንዱ ዜጋ በሚዲያ ሁሉ እንዲታወጅ የተደረገው አልሰማሁም አላየሁም እንዳይልና ዋስትና ሰርተፍኬት ሲዘጋጅ ሲረጋገጥ ሌላ አካል ባልተገባ መልኩ ንብረታቸውን እንዳይነካ በ10 የስራ ቀናት ውስጥ ከ15 ቀን በኋላ እያንዳንዱ የታወጀበት አካባቢ ያለ ማህበረሰብ ለእያንዳንዱ የቅርንጫፍ ጽሕፈት ቤት በፕሮግራሙ መሰረት ማመልከት ግዴታ አለበት፣ መብቱን ለማስከበር ማለት ነው። እንግዲህ እነሱ ያመለክታሉ፣ መንግስት ደግሞ ለእሱ የሰጠሁት ይሄ ነው ብሎ ከመሬት አስተዳደር ተቋም ደግሞ ፋይሉን እንረከባለን። ባለቤቱ አለኝ የሚለውንና መንግስት መብት ፈጥሬለታለሁ የሚለውን መሬት ላይ ያለውን የማረጋገጥ ተግባር ነው የምንሰራው ማለት ነው።
እነዚህ ባለንብረቶች ዶክመንታቸውን ይዘው የሚሄዱት ወደ ወረዳ ነው ወደ ክፍለ ከተማ ነው?
ክፍለ ከተማ ነው። ቅርንጫፍ ጽሕፈት ቤት ነው ያለን። በ11ዱም ክፍለ ከተማ፣ በአምስቱ ክፍለ ከተማ አጠናቀናል ይህን ስራ። የመሀል ክፍለ ከተሞች የምንላቸው አራዳ፣ ልደታ፣ ቂርቆስ፣ አዲስ ከተማና ጉለሌን ጨርሰናል ይህን ተግባር በዚህ ከ2007 እስከ 2017 ባለው ሂደት ውስጥ። ሌሎቹም ክፍለ ከተሞች ልምድ አላቸው። ለምሳሌ ኮልፌን ብንወስድ አንድ ወረዳ ብቻ ነው የቀረው። በዚህ እወጃ በስምንተኛው ዙር እወጃ አንድ ወረዳን ብቻ ነው የሚሰራው። እንደዚሁ የተለያየ እንደ ስፋታቸው መጠን የሚለያዩ ወረዳዎች አሉ። በአጠቃላይ 136 ቀጠና ናቸው። እዚህ ውስጥ የሚገኙ ስማቸው የተዘረዘረ፣ በአዋጁ ጊዜ ስማቸው የተዘረዘረ ወረዳዎችን ነዋሪዎችን ብቻ የሚመለከት ነው ማለት ነው። የቀረን 20% ነው። አሁን ዛሬ ላይ የምንሰራው 20% የከተማው አካል ነው እንጂ 80ውን ካጠናቀቅን ቆይተናል ማለት ነው። በሰባቱ ዙር ነው የሰራነው።
አቶ ግፋወሰን ደሲሳ የአዲስ አበባ ከተማ የመሬት ይዞታና ምዝገባ መረጃ ኤጀንሲ ዋና ዳይሬክተር ስቱዲያችን ተገኝተው ለሰጡን የተሟላና የተብራራ መረጃ በአድማጭ ተመልካቾች ስም አመሰግናለሁ።
እኔም አመሰግናለሁ።